ሰላም ጤና ይስጥልኝ። እንግዲህ ከመሸ ተመልሼ የመጣሁኝ በጣም በአጭር ፕሮግራም ነው ተመልሼ የመጣሁትኝ። እንግዲህ አሁን ከሰዓታት በፊት ሊቃነ ጳጳሳቱ ከአዲስ አበባ ከንቲባ አስተዳደር ጋር ያደረጉት ውይይት ነበር። በተለይ ከመስቀል ደመራ በዓል ጋር በተገናኘ እንግዲህ የተነሱ ሀሳቦች ነበሩ። እዛ ሀሳብ ላይ እንግዲህ እንዴት በዓሉ መከበር እንዳለበት ምናምን ነገር ተናግረዋል። እኔ እሱ አይደለም ሀሳብ እኔ ቀልቤን የገዛኝ እሱ ሳይሆን ቀሲስ ሳሙኤል የኢትዮ ቤተሰብ ሚዲያ አንድ ጽሁፍ አጋርተውናል። እሱ ሀሳብ ስላጋራ ስለደነቀኝ ነው የመጣሁትኝ። ምክንያቱም እኛ ስንጮህበት የነበረው ጉዳይ ቅዱሳት ስዕላትን ቀደዱብን፣ ስለዚህ የቤተክርስቲያን አካላት ለምንድን ነው ይህንን ጉዳይ ለሕግ አቅርበው ማያስፈጽሙልን ብለን ስንል አልነበረ? ለምንድን ነው ማያዙት ብለን ስንል አልነበረ? አባቶች ይህን ጉዳይ ሳያውቁት ቀርተው አይደለም። በእርግጥም ያውቁታል፣ አውቀውም ዝም ብለዋል። አልፎ ተርፎ ደግሞ እኛ ደግሞ እንድንታሰር ደግሞ ጥያቄ እየጠየቁ ነው። ላንብብላችሁ ምን እንዳሉ አቡነ ዲዮስቆሮስ የተናገሩትን ነገር ነው የምነግራችሁ። ዛሬ በነበረው ስብሰባ ላይ አቡነ ዲዮስቆሮስ ይህንን ነገር የሚናገሩትን እኛን እንድንያዝ ነው የሚፈልጉት። ላንብብላችሁ። አንድ ስዕል ቀደደ ተብሎ አጀንዳ ለመፍጠር የጽንፈኛና የነፍጠኛ አንድ ስዕል ቀደደ ተብሎ አጀንዳ ለመፍጠር የጽንፈኛና የነፍጠኛ እሺ የከተማ ወሮ በላ አደራጅቶ የከተማ ወሮ በላ አደራጅቶ ከተማ ለመበጥበጥ የተዘጋጀ አጀንዳ እንጂ ስዕል መቀደዱ አሳሳቢ ሆኖ አይደለም አሉ አቡነ ዲዮስቆሮስ። ይሄ በውስጥ የወጣ መረጃ ነው። ስዕል መቀደድ ትልቅ አጀንዳ አይደለም፣ ጉዳይ አይደለም። ይሄን አጀንዳ ያደረገው ግን ወሮ በሎች፣ የከተማ ወሮ በሎች እኛም ሚዲያ ላይ እየጮህን ያለ ነው አጠቃላይ ማለት ነው። እነሱ አጀንዳ ፈልገው ነው እንጂ ስዕል መቀደዱ ትልቅ ነገር ሆኖ አይደለም አሉ። አይገርማቸው? በዚህ ዙሪያ የሚንቀሳቀሱ ሰዎች ላይ መንግስት ሳይውል ሳያድር እርምጃ ሊወስድ ይገባዋል። እንዴት ስዕል ይቀደዳል ብለን የጮህን ሰዎች ላይ እንዴት ስዕል ይቀደዳል ብለን የጮህን ሰዎች ላይ መንግስት ሳይውል ሳያድር እርምጃ ሊወስድ ይገባዋል ነው። ማን? አቡነ ዲዮስቆሮስ የቅዱስ ሲኖዶስ ጸሐፊ አቡነ ዲዮስቆሮስ። ስዕል መቀደድ ዝም ብሎ ትልቅ አጀንዳ አይደለም። ስዕል መቀደድ ጉዳያችን አይደለም። ባይሆን ይህን ስዕል አስታከው ግን አጀንዳ እየፈጠሩ የከተማ ወሮ በሎች ጽንፈኞችና ነፍጠኞች ናቸው እንዲህ እያደረጉ ያሉት። ስለዚህ መንግስት እንደውም በአፋጣኝ እነኚህ ሰዎች ስዕል ተቀደደ ብሎ እየተናገሩ ያሉ ሰዎችን በአፋጣኝ ልኝ ይታሰሩልኝ እያለ ነው። ስለዚህ የብሩኬ መታሰር የባሮኬ መታሰር እጃቸው አለበት ማለት ነው። አዲ ታዲያ ምን አለች? አዲ የኔ ውድ ምን አለባት? እነሱ ሊቃነ ጳጳሱ እንደዚህ መንገዱን ክፍት አደረጉላት፣ እንደፈለገች ብትናገሩ ምን ችግር አለው? እንዲህ አለች አዲ፣ ስዕል መቀደዱ ድርጊቱ ተገቢ ነው ብለን አናምንም። ስዕል መቀደዱ ተገቢ ነው ብለን አናምንም። ይህንን ያደረገውን ለሕግ አካል ይቀርባል። ነገር ግን እናንተስ ይህን የምትሉ ነገር ምን ያህል የጸዳችሁ ናችሁ? ስዕል የቀደደችዋን እሺ፣ እንደው ከነሱ ተሽለው ከነ ዲዮስቆሮስ ተሽለው ስዕል የቀደደችዋን ችግር የለውም ለሕግ ማቅረብ እንችላለን። ግን እናንተ ከዚህ ነገር የጸዳችሁ ናችሁ ወይ ብላ መልሳ መልሳ እነሱ ጠየቀቻቸው። እናንተ ራሱ ከዚህ ነገር የጸዳችሁ ናችሁ ወይ? የተሰበሰቡትን ሰዎች እነኚህ ሙታቸው ሰዎች በሙሉ ምን ተባሉ? እናንተ ራሱ ከዚህ ነገር የጸዳችሁ ናችሁ ወይ? ዲዮስቆሮስ በሩን ከፈቱላት። እንደውም ከዚህ በኋላ ስለ ስዕል የሚናገሩትን እሰሩ አሉ። አዲ ደግሞ እናንተ ራሱ ከዚህ ነገር የጸዳችሁ ናችሁ ወይ? እየጮህን ያለነው እነኚህ ሰዎች ጋር ሊደርስ ነበር ጉዳያችን። ጳጳሳቱ አይተው ይሄን ነገር እንደው ሀይ ይሉናል ብለን ስናስብ ነበር። እንኳን አይደለም ሀይ ሊሉ እንኳን አይደለም ተው ሊሉ ይቅርና መንግስት እንደውም ከዚህ በኋላ እንዲህ ብለው የሚጮሁትን እሰሩልን እያሉ ነው። አይገርማችሁ? ቀሲስ ሳሙኤል እግዚአብሔር ያክብርልን። በእውነት ይህንን መረጃ ስላጋሩ እናመሰግናለን። ኢትዮ ቤተሰብ ሚዲያ በሰፊው ይመጣበታል እመጣበታለሁ ስላሉ ማለት ነው። ስለዚህ ከቻላችሁ እንደውም እሳቸው ገብታችሁ ተከታተሉት። እሳቸው ጋር አባት አለን ብለን እየተናገርን ያለነው እንግዲህ ሰዎች ናቸው። ልጆቻቸው እንዲታሰሩ በር እየከፈቱ ያሉ እነሱ ናቸው። ልጆቻቸው እንዲያዙ ፍቃድ እየሰጡ ያሉት እነሱ ናቸው። እንዲህ ያሉ ጽንፈኞቻቸው እሰሩልን ጭምር እያሉ ያሉት እነሱ ናቸው።
እንዲህ ያሉ አባቶቻችን እያፈራን ነው። እንዲህ ያሉ አባቶቻችን እየመጡልን ያሉት እናመሰግናለን። ቤተ ክርስቲያን በእናንተ እጅ መውደቋ ያሳዝነናል፣ ግን እናመሰግናለን። እያየናችሁ ስለሆነ፣ ለማን እየቆማችሁ እንደሆነ፣ ማንን አሳልፋችሁ እየሰጣችሁ እንደሆነ እያየን ስለሆነ እናመሰግናለን። እኔ ሁሌ ሌለ እኔ ከቤተ መንግስቱ ይልቅ ቤተ ክህነቱን እፈራለሁ እላቸዋለሁ። ከቤተ መንግስቱ ይልቅ ቤተ ክህነቱ ለቤተ ክርስቲያን ጸር ነው። ቤተ ክህነቱ የቤተ ክርስቲያን ጸር ነው። ቤተ ክርስቲያን ለማፍረስ ነው ያለው፣ ጉዳዩ አይደለም። እኛ ቅዱሳት ስዕላት ተቀደዱ እንዴት እንዲህ ይሆናል ብለን ስንል እነሱ እንደውም እሰሯቸው እያሉ ነው ያሉት። ለባሮኬ ይጮሃሉ፣ ፍትህ ይጠይቁናል ብለን፣ ጠበቃ ይመድቡናል ብለን ስናስብ የምን ጠበቃ ነው ወዳጄ፣ እንደውም ሌሎቹ ካሉ ሰሩ እያሉ ነው ያሉት። አቡነ ዲዮስቆሮስ ጥሩን አባታችን እናመሰግናለን፣ እናመሰግናለን። ተስፋ አደርጋለሁ በሰፊው እንመጣበታለን እግዚአብሔር ካለ። ቀሲስ ሳሙኤል የዘረዘሩትን ዝርዝር ሁኔታ እና እንሰማና ደግሞ እንመጣበታለን። እንደው አጭር መረጃ የሆናችሁ ዘንድ ይሄን አመጣሁላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።
ልዕልት ቤተክርስቲያን ያለችን፣ በሰው የተመሰረተች ቤተክርስቲያን የለችንም። አምላክ የመሰረታት ቤተክርስቲያን ያለችን። እናንተ ደስ እንዲላችሁ ብለን የምንተወው ተአምር የለም። እናንተ ደስ እንዲላችሁ ብለን የምንጥለው ገድል የለም። እንደው ፈርተን፣ እንደው ተሸማቀን፣ እንደው ተአምረ ማርያም ላይ ይሄ ይላል ብለን ቀፎን የምንተወው የለም። ተአምሩን መነበቡን ይቀጥላል፣ ገድላትን መነበባቸውን ይቀጥላሉ። አሁን በሉተር የሚያፍር ፕሮቴስታንት መጥቷል። ይህ ትልቅ ለውጥ ነው። በጆን ካልቪን የሚያፍር ፕሮቴስታንት መጥቷል። ይሄ ትልቅ ነገር ነው። ከቅርብ ጊዜያት ወዲህ አክራሪዋ ፕሮቴስታንት በነገረ ድነትና በነገረ ክርስቶስ ትምህርቷ ላይ ማፈር ጀምራለች። ይሄን ያልኩ ዝም ብዬ አይደለም። ድሮ ድሮ ላይ ከኛ በላይ ነገረ ክርስቶስን የሚያውቅ የለም፣ ከኛ በላይ ነገረ ድነትን የሚያውቅ የለም እያሉ በማያውቀው ምዕመንና ባልተማረው ማህበረሰብ ላይ እየጮሁ ብዙዎችን ሲያስቱ ኖረዋል። አሁን እግዚአብሔር ይመስገን የምዕራቡ ዓለም ለራሳቸው ዓላማ ቢከፍቱትም ቤተ ክርስቲያን ግን በልጆቿና በመምህራኖቿ platform ኡ በሚገባ የተቀደሰበት ዘመን ነው ብዬ አምናለሁ። ታዲያ ይሄ በሆነ ጊዜ የእኛ ቀናኢ የሆኑ መምህራንና ሰባኪያን ወይም በቤተ ክርስቲያን ጉዳይ ላይ ዕቅበተ እምነት የሚሰሩ ወንድሞች በነገረ ድነትና በነገረ ክርስቶስ ላይ እናውራ፣ በዚህ ጉዳይ ላይ እንወያይ ሲባል ደፍሮ የሚወያይ ፕሮቴስታንት፣ ደፍሮ የሚወያይ ሰባኪ ነኝ ባይ የለም። ስለዚህ እኛን ገድላትና ድርሳናትን እናስጥላለን ብላችሁ ይልቁንስ የእናንተን ትምህርት ጥላችሁታል። አሁን በሉተር የሚመካ ፕሮቴስታንት የለም፣ አሁን የለም በቃ። ስለዚህ እኛን አቡነ ተክለ ሃይማኖትን እናስጥላለን ብላችሁ ነበር፣ አልሆነላችሁም። ይልቁንስ እናንተ ሉተርን፣ ጆን ካልቪን አሽቀንጥራችሁ ጥላችሁልናል። እኛ የኢየሱስ እንጂ የሉተር አይደለንም እያላችሁ ሉተርን የማይቀበል አዲስ ትውልድ መጥቷል። ይሄ ትልቅ ለውጥ ነው። እኛን አቡነ ገብረ መንፈስ ቅዱስን እናስጥላለን ብላችሁ መጥታችሁ ሳታውቁት የእናንተን መምህራን አናውቃቸውም፣ እንዲህ ያለ ትምህርት አስተምሯል ሲባል ኧረ ከኛ ወገን አይደሉም እያላችሁ ስታወግዟቸው እያየን ነው። በጣም ትልቅ ለውጥ ነው። ሁለተኛው ደግሞ በጣም ትልቅ እየታየኝ ያለው ጥሩ ነገር እናንተ የእኛን ገድላትና ድርሳናት በተሳደባችሁ፣ ባበሻቀጣችሁ፣ ከተገለጸበት ከተጻፈበት አውድ ውጪ እንተረጉማለን እያላችሁ የእኛን ምዕመን እንበርዛለን ብላችሁ ስታስቡ ሳታውቁት የእኛ የቤተ ክርስቲያን ምስጢሯ በደንብ እንዲገለጥ እያደረጋችሁ ነው። በዚሁ አጋጣሚ ገድላት ድርሳናትን ስለተቻችሁ ማንም የሚፈራ ኦርቶዶክሳዊ የለም። በሚገባ ቤተ ክርስቲያን ለሁሉም የተዘጋጀ የተሰነደ ትምህርትና አስተምህሮ አላት። ይህን ስል ግን አንዳንዶች ደግሞ ምን ይላሉ? አይ የእናንተ መምህራን ወይም እናንተ እኮ በነገረ ድህነት ጉዳይ ላይ እናውራ ትላላችሁ እንጂ በገድላት ላይ ማውራት ትፈራላችሁ ይላል። ማንም ይፈራ የለም። ርቱዓንና እውነተኛ የሆኑ የቤተ ክርስቲያን መምህራን በዚህ ጉዳይ ላይ ችግር የለባቸው። ነገር ግን በነገረ ድህነት ጉዳይ ላይ፣ በነገረ ክርስቶስ ጉዳይ ላይ መጀመሪያ እንነጋገር፣ መጀመሪያ እንወያይ የሚባለው በሁለት ምክንያት ነው። አንድ ሰው መጀመሪያ በቤቱ ቅርጽና በቤቱ መሰራት ላይ ሳይስማማ የቤቱ ቀለም ምን ይሁን፣ ውስጠኛው ክፍል ላይ ስዕሉ የቱ ጋር ይሁን ብሎ አይነጋገርም። መጀመሪያ ቤት በተባለው በመሰረታዊው በነገረ ድነት ላይ ማውራት ስላለብን መጀመሪያ አንድ ሰው የቤቱን በር ሳያልፍ ወደ ውስጥ ሊገባ አይችልም። አማናዊ የድህነት በር የተባሉ ደግሞ የነገረ ድነት አስተምሮች አሉ። በክርስቶስ ጉዳይ ላይ ያልተግባባ ሰው እንዴት ብሎ በነገረ ማርያም ላይ ሊግባባ ይችላል? በክርስቶስ ጉዳይ ላይ ያልተግባባን የእናንተ ክርስቶስ ሌላ፣ የእኛ ክርስቶስ ሌላ። የእኛ ክርስቶስ በእውነት አምድ ላይ የተከላትን ቤተ ክርስቲያንን የመሰረታትን አምላክ ዘበአማን ብላ የምታምነው እውነተኛው አምላክ ነው። እናንተ የምትሰብኩት ክርስቶስ ደግሞ ዮሐንስ በራእዩ ላይ ሐሳዊ እያለ ሲነግረን የነበረውን ነው። ስለዚህ በእኛና በእናንተ መካከል ልዩነት አለ። በክርስቶስ ጉዳይ ላይ ያልተግባባን ሰዎች ምን ብለን ነው በነገረ ክርስቶስ ላይ፣ በነገረ ማርያም ላይ የምንግባባው? በክርስቶስ ጉዳይ ላይ ያልተግባባን ሰዎች በአቡነ ዘርአ ብሩክ ላይ ምን ብለን ነው የምንግባባው? በክርስቶስ ጉዳይ ላይ ያልተግባባን ሰዎች በእስትንፋሰ ክርስቶስ ላይ ምን ብለን ነው የምንግባባው? ሁለተኛ፣ መጀመሪያ በመጽሐፍ ቅዱስ ላይ ሊወራ ውይይት ሊደረግ ይገባል የሚባለው በገድልና በድርሳናት ቤተክርስቲያን አፍራ አታውቅም። ወደፊትም ስትሰብከው ትኖራለች። ለምንድን ነው ከተባለ መጽሐፍ ቅዱስን ያልተረዳ፣ መጽሐፍ ቅዱስ ላይ ያልተግባባ ሰው ገድላት ላይ ቢሄድ ሊስማማ ስለማይችል ነው። ይሄ ማለት እንጂ ግን ገድላት ድርሳናትን ስለማንጠቀሙ አይደለም። እኛም ውስጥ ያሉ አንዳንድሞች ባለማወቅና ባለመረዳት አይ ገድላትና ድርሳናትን እኛ ለውይይት ለክርክር አንጠቀምም ሲባል ደግሞ ይሰማል። ይሄ ማለት ለእኛ የቅድስት ቤተክርስቲያን በሚያስፈልጋት ሰዓት ሁሉ አይደለም ለሙግት ቀርቶ ጭራሽ ዋናው እኮ መጽሐፍ ቅዱስ በአካል ተተርጉሞ የምናገኘው እኮ በገድላት ውስጥ ነው። ይሄም በራሱ ደግሞ ቤተክርስቲያን አትቀበለው። ባይሆን ለሙግትና ለክርክር ግን ከእናንተ ጋር የማትቀርበው ለምንድን ነው ከተባለ እናንተ ይሄን ለመሸከም የሚችል አይምሮ ላይ ስላልደረሳችሁ ነው እንጂ ቤተክርስቲያን ባስፈለጋት ጊዜ ከፈለገች ገድለ ጊዮርጊስን ጠቅሳ ትንሣኤ ሙታንን ታስተምራለች። ከፈለገች ገድለ ተክለ ሃይማኖትን ጠቅሳ ሚስጥረ ቁርባንን ትጠቅሳለች። ማንም አይከለክላትም። ገድላትና ድርሳናት እንዳው በትርጓሜያት ላይ የተጻፈውን የማብራሪያ ሀሳብ ድርሳናት ላይ commentary ዎች ላይ የምናገኛቸውን በአካል ግዘፍ ይዞ የምናገኘው ገድላት ላይ ነው። ስለዚህ ይሄንንም አስተሳሰብ ይዘን ነው እኛ የምንሄደው እንጂ በገድላትና በድርሳናት የትኛውም ኦርቶዶክሳዊት ቤተክርስቲያን አታፍርምም፣ አፍራም አታውቅም። ገድላት ይሰበካሉ። ገድላት እንደየቦታው እንዳስፈላጊነቱ ቦታ ላይ ለክርክርም ለሙግትም ትጠቀምበታለች፣ ተጠቅማም ታውቃለች። ሶስተኛ ደግሞ ቤተ ክርስቲያን አስፈላጊ የሆኑ doctrine ትምህርቶችን ጭምር ከዛ ጠቅሳ ጭምር ታስተምራለች። ስለዚህ እናንተ የእኛን ገድል እናስጥላለን፣ የእኛን ታምር እናስጥላለን ብላችሁ ሳታውቁት ደፍራችሁ በነገረ ድነትና በነገረ ክርስቶስ ጉዳይ ላይ መወያየት የማትችሉበት አቅም ላይ ደርሳችኋል። የዘንድሮ አክራሪው ፕሮቴስታንት ነጥብ ጥሏል። በቃ በነገረ ድነት ማውራት አይችልም፣ በነገረ ክርስቶስ ማውራት አይችልም። መከራከር ይፈልጋሉ ግን አይችሉም። ምን ያድርጉ? ምክንያቱም sola fide መጽሐፍ ቅዱስ ውስጥ የለም። Sola scriptura መጽሐፍ ቅዱስ ውስጥ የለም። Sola gratia መጽሐፍ ቅዱስ ውስጥ የለም። Sola Deo gloria መጽሐፍ ቅዱስ ውስጥ የለም። አምስቱ ሶሎች መጽሐፍ ቅዱስ የለም። ስለዚህ እኛን ገድል እናስጥላለን ብላችሁ ማሳደዱን ተዉትና ነገረ ድነት ላይ እናውራ፣ ነገረ ክርስቶስ ላይ እናውራ፣ ነገረ መጽሐፍ ቅዱስ ላይ እናውራ። ከዛ በኋላ ሌላው ይደርሳል እንጂ በብሽሽቅ ስሜት፣ በንትርክ ስሜት ብጣቂ ገንዘብ እየወረወራችሁ ስዕል በማስቀደድ የምታቆሙት አምልኮ የለም። እንኳን እናንተን ስንቱን ርዝራዥ ብናኝ መናፍቅ ጠርጋ ያስወጣች ቤተክርስቲያን ናት። ቅዳሴው ይቀጥላል፣ ሰዓታቱ ይቀጥላል፣ ኪዳኑ ይቀጥላል። ትናንትም ገድለ ተክለ ሃይማኖት ይነበባል፣ ዛሬም ይነበባል፣ ነገም ይነበባል። ይልቅስ እናንተ ግን ትምህርታችሁን ጥላችሁታል ለማለት ነው። ኦርቶዶክሳውያን መምህራን ወንድሞቻችን በያላችሁበት መድኃኔዓለም ይጠብቃችሁ፣ ጸጋችሁን ያብዛልን። ወስብሐት ለእግዚአብሔር አሜን።